ሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው የተለያዩ ትምህርቶችን ተምረን ነበር። ዛሬ ደግሞ ብዙ ሰዎች ስለሚከብዷቸው ሁለት ፊደላቶችን እንመለከታለን። እነሱም ደግሞ ዓይንና ሓ ናቸው። ሓ ፊደል ስንጽፍ መጀመሪያ ከዚች ወደ ላይ እንጀምራለን፣ ወደፊት እንመጣለን። ከዛ በኋላ ከዚህ ጀምረን አድርገን እንጽፋለን። ዓይን ስንጽፍ እዚች እንጀምራለን። ከዛ እዚች መተን በዚህ መልኩ እንጽፋለን። Okay፣ ሓን እንድገማት። ሓ ፊደል መጀመሪያ ስንጀምር ከስር ወደ ላይ እንወጣለን። ከዛ ከዚህ ከግራ ወደ ቀኝ ስንሄድ ቀጥ አድርገን አይደለም እንሄድ። ብዙዎች ቀጥ አድርገው ይሄዳሉ። ያ ስህተት ነው። ትክክለኛዋን ሓ ለመጻፍ ከቀኝ ወደ ግራ ስንሄድ ጎድጎድ አድርገን እንመለሳለን ወደ ቦታው። አሁን አስምረን ስናየው ምንድናቸው? እኩል ናቸው። እነዚህ ይሄኛው መርዘም የለበትም ወይ ይሄኛው መርዘም የለበትም። መርሐባ። ከዛ በኋላ ዋናው ብዙ ሰዎች የሚከብዳቸው አካል ይሄ አካላቸው ነው። የአይንም ተመሳሳይ አካል ናቸው። መርሐባ። እና የነዚህ ፊደላቶች ወይንም ከወገብ በታች ያለውን አካላቸውን መጻፍ ተለማመድን ማለት አምስት ፊደላቶችን መጻፍ ችለናል ማለት ነው። እነሱም ሓ ከጅም ጀምር ጂም፣ ሓ፣ ኻ በዚህ ዝርያ ያለ ዓይንና ገይን አሉ። ስለሆነ እነዚህን ፊደላቶች በደንብ መለማመድ ይኖርብናል ማለት ነው። ልድገማቸው። ሓ ስንጽፍ ከስር ወደፊት ከዛ ተመልሰን መጨረሻ ስናቆም ደግሞ በስሱ ነው ማቆም ያለብን። እስክርቢቷችንን ወይ እርሳሳችንን እያነሳ ነው እንሄዳለን ማለት ነው። ዓይንም ጭንቅላቱ ከመስመር በላይ ይሆናል። ከዛ በኋላ የቀሩ አካላቸው እንደዚህ አድርገን እንጽፋለን ማለት ነው። የተወሰነ ጠቅሟችኋል ብዬ ተስፋ አደርጋለሁ። በ4 ወር አረብኛን አሳምሮ መጻፍ ለሚፈልግ ትምህርት ስለጀመርን መመዝገብ ትችላላችሁ። በአላህ ስብሐነሁ ወተዓላ ፍቃድ በ4 ወር አረብኛን ጽድት አድርጋችሁ መጻፍ ትችላላችሁ ማለት ነው። ለመመዝገብ ከስር ባለው ስልክ ቁጥር ያናግሩኝ። ወንድማችሁ አቡ አቲካ ነኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።